ልን በቶሎ ትንሽ ተናፍቀሻል። አብርሽን በእንባ እኛም ናፍቀንሻል። ልዩ ስነ ምግባር ከላይ የተሰጠሽ፣ በፍቅርሽ አማላይ በውበትሽ ገዳይ ከላይ የተሰጠሽ የአብርሽ ስጦታ ነሽ። የኔማ ሩታዬ ስወድሽ እኮ ፍቅር ሰጠሽ እንጂ ከቶ ምን አጠፋሽ? ላሉ ባልታ ወሬ ፍጹም ቦታ የለሽ። አሳይተሻቸዋል ፍቅርሽን በተግባር። Wow ሩታዬ፣ ጥርስሽ ያምራል ብዬ ተወራርጃለሁ።
Oh my God, oh my God! እናንተ እኔ ግጥምን ድፍረትን ያስፈልገዋል ብዬ አንድ ቀንም አስቤ አላውቅም። ለካ ግጥምም ድፍረት ነው የሚያስፈልገው። እኔ ሞቻችኋለሁ። ዛሬ ያበደ ግጥም ነው በቃ ማቀርብላችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁ እንዳትረሱ። እንግዲህ ምንም ማድረግ አይቻልም። ያው በዚች ቢሮዬ ነው የምታውቁኝ፣ ታያላችሁ። Background የራሱ በ decor የታጀበ ነውና this my حق مدام كوشنا حقش أنا شغالة this my حق ቢሮ። አዎ ምንም ማድረግ አይቻልም። አንዳንዴ ስናገር የእንግሊዘኛ ቢጤ ዘው ብሎ ይመጣል። እኔ ለምን እንደሆነ አላውቅም። እና ዛሬ የመጣሁበት ሩታዬ ግጥም ተገጥሞላት መግቢያችሁ ላይ እንግዲህ እንዳደመጣችሁት አንድ እህታችን በቃ ገጠመችው አልኳችሁ። ገጠመችው ስላችሁ በቃ ገጠመችው ደግሞ ቤት መጥቷል። አሁን አንዳንዶቻችሁ አልመታም ትላላችሁ አይደለም? እኔ ቤት መምታቱ ልንገራችሁ፣ ከቀነኒሳ ቤት አልፎ የኃይሌ ገብረስላሴ አዲስ የሰራው ሆቴሉ ሳይቀር ነው ሄዶ የመጣው ማለት ነው። እና ግን እኔ አንድ ነገር ልነግራችሁ የምፈልገው ለካ ለሁሉም ነገር ድፍረት ነው የሚያስፈልገው። ከዚህ በፊት ማነው ፍልፍሉ የኮሜዲያ ስራ ሊያቀርብ ወደ አሜሪካን ሄዶ ነበረ እና አሜሪካ ላይ ዘው ብሎ እንግሊዘኛ ሲያወራ ተሰማ። ስራውን ጨርሶ ወደ ኢትዮጵያ ሲገባ ጥያቄ ጠየቀው አንድ ጋዜጠኛ፣ ፍልፍሉ የኮሜዲያን ስራህን ለማቅረብ ወደ አሜሪካን ጉዞ አድርገህ ነበረ? አዎ አለው። እንግሊዘኛ ስትናገር ሰማሁ ልበል ወይስ ተሳስተህ ነው ምናምን ሲለው፣ እንዲህ ለምን ብዬ ነው እንዲህ ለምንድን ነው የምሳሳተው? እንግሊዘኛ ነው በደንብ አድርጌ አቀላጥፌ ያወራሁት ብሎ እንትን አለው ማለት ነው። እንዲህ ብዙ ጊዜ የምሰማው እኮ አልተማርኩም ስትል ነው፣ እናቴ አላስተማረችኝም ስትል ሰማሁ። እንዴት ነው ምናምን ብሎ ሲጠይቀው፣ እንዲህ ምን ነክቶህ ነው? የጋዜጠኛው ስም ጠርቶ ምን ነክቶህ ነው? በዚህ ምድር ላይ እኮ እንግሊዘኛና ብድርን ድፍረትን ነው የሚጠይቀው አለ ማለት ነው። እኔ እውነት ለመናገር አዎ እንትን ብድር ድፍረት ነው የሚጠይቀው። ምን አባቱ ነው ሰርቼ እከፍላለሁ ልበደር ይባላል ማለት ነው። እንግሊዘኛ ግን ያው እውቀትን ወይም ደግሞ ከትምህርት ጋር የተደገፈ ነበር የሚመስለኝ። ዛሬም ላይ ደግሞ ግጥም ከእውቀት ጋር ማለት እውቀትን የሚጠይቅ ትምህርትን የሚጠይቅ መስሎ ነበር። ለካ መግጠም አንዳንዴ ሲገጥማችሁ የሆነ ግጥም ሲያደርግ ሲገጥማችሁ ለካ ትገጥማላችሁ እና በቃ የሩታ የተገጠመላት ግጥም ግጥም አይደለም። በቃ ጥርስሽ ያምራል ብዬ ተወራርጃለሁ፣ ዓይንሽ ያምራል ብዬ ተወራርጃለሁ፣ ነይልኝ በቶሎ የሆነ ነገር ብያለሁ ብላ ግጥሙ አልጨረስኩላችሁ፣ መጨረሻ ላይ ጨርስላችኋለሁ። እና ለምን ብያለሁ እኔ ታዲያ ለምን እኔስ ለምን አልገጥምም? ለሩታዬማ አንድ ግጥም በእኔ ማግኘት አለባት እንዴ! ሁሌ መተቸት ሁሌ መተቸት ለምን ብዬ ዛሬ ግጥም ልገጥምላት ፈለኩኝ። ምነው ቀለምዬ ገጥሞብሽ ነው ገጥሞሽ ነው እንዳትሉኝ፣ እኔ ምንም አልገጠመኝም አልገጠመብኝም። ግን በቃ እንዴ እና እንደዚህ ድፍረት ከሆነ ለምን ለምን ብዬ እኔም ተነሳሳው ማለት ነው፣ ግጥም ለመግጠም ማለት ነው። አሁን በጥሞና ነው ልታዳምጡኝ የምፈልገው ማለት ነው። አንዳንዱ ቦታ ማለት ነው፣ አንዳንዱ ቦታ ይሄ በቃ ምስጥ ብዬ የምገጥምበት ቃላቶቹን የማወጣበት ቦታ ካለ በእንትን ምንድነው በቃል አጋኖ፣ በቀይ፣ ለዛውንም በቀይ፣ ይሄ በአረንጓዴ እስክሪብቶ ምናምን ሳይሆን በቀይ ቃል አጋኖ አድርጉበት ማለት ነው። እና ለምን አልኩኝ በቃ ይበቃል፣ እስከ ዛሬ ድረስ የተቸኋት። እና ዛሬ ግን እስኪ ሩታዬን የአብርሽዬ ጀግና ባለቤት ባልተቤት የወደፊት የልጆቹ እና ዛሬ በቃ እኔ ግጥም መግጠም አለብኝ ለእሷ ብዬ ተመልካቾቼ፣ ምንም ማድረግ አይቻልም። እውነቴን ነው፣ ምንም ማድረግ አይቻልም። አንዳንዴ ስሜት ከውስጥ እንዲህ ሲፈልቅ በቃ የሆነ ነገር እንድታረጉ ያስገድዳችኋል ማለት ነው። ዛሬማ ለሩታዬ መግጠም አለብኝ። እስኪ ወደ ግጥም ልውሰዳችሁ፣ በጥሞና አዳምጡ። የኔ ልሞትላችሁ፣ ይሄ ስራ ይዛችሁ ምናምን እየተንጎዳጎዳችሁ ሳይሆን ቁጭ ብላችሁ ቡና እንደዚህ እየጠጣችሁ አድምጡት። የኔ ግጥም ማለት ነው። እኔ እንዲባክንብኝ አልፈልግም። ግጥሜ አልባሌ ቦታ ሊሆንብኝ አልፈልግም። በጥሞና እንድታደምጡኝ እፈልጋለሁ ማለት ነው። እና ወደ ርዕሴ ቆይ፣ የግጥሜ ርዕስ ሩታ ይላል። አዎ የግጥሜ ርዕስ ሩታ። ሩታዬ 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 የኔ ውድ ትመጫለሽ ብዬ ሰሞኑ ስጠብቅ ስጠብቅ፣ አዎ ትመጫለሽ ብዬ ሰሞኑ ስጠብቅ ስጠብቅ፣ አዎ ስጠብቅ የሚለው አጥብቁትና በቃል አጋኖ አድርጉት። አዎ ሲጠብቅ አንቺ ግን መጣሽ፣ አንቺ ግን መጣሽ በጣም እያለቀሽ፣ አዎ በጣም እያለቀሽ፣ የለቅሶሽን ምክንያት፣ አዎ የለቅሶሽን ምክንያት ወንድምሽ ወደ ቡታጀራ እንዳትሄጅ ስለከለከለሽ ቡታጀራ ሄደሽ አብርሽን እንዳታገኚ ስለከለከለሽ በጣም አዘን፣ በጣም አዝኛለሁ። የለቅሶሽን ምክንያት በግራ በቀኝ ዓይንሽ ያወረድሽው እንባ፣ አዎ ያወረድሽው እንባ ህጋዊ ሳይሆን ህገወጥ ነው። ህገወጥ የምልሽ በምክንያት ነው። ምክንያቱ ምንድነው ብለሽ ብትጠይቂ የእንባሽን መፍሰስ ምክንያትን የሆነሽ፣ አዎ የእንባሽን መፍሰስ ምክንያትን የሆነሽ በርበሬም አይደለም፣ ሚጥሚጣም አይደለም፣ ቪክስ ቫዝሊንም አይደለም። አትኩሬ ሳየው የአይኖችሽ ዳርዳር ጠቁረው ሳይ የለቅሶሽን ምክንያት እንደዛ እንድታለቅሺ መንታ መንታ እንባ እንድታወርጂ እያደረገሽ ለካ ለካ የአይን የሚቀቡት ኩል ነበር ለካ። ሩታዬ በየጊዜው እያለቀሽ መንታ መንታ እንባ እያወረድሽ የብዙዎቹን የማዳም ቅመሞች በአንቺ ጉዳይ እያለቀሱና እየታመሙ ሆስፒታል እየገቡ፣ ዛሬ ግን በእኔ በእህታቸው እንዲሰሙ የምፈልገው ነገር ቢኖረኝ፣ አዎ አሁን እንዲሰሙኝ የምፈልገው ነገር ቢኖረኝ የሚለው በቃል አጋኖ አድርጎልኝ። አዎ በቃል አጋኖ በቀይ እስክሪብቶ ማለት ነው። እናም የማዳም ቅመሞች እንዲሰሙኝ የምፈልገው ሩታ የምታለቅሰው ከሆዷ፣ ከአንጀቷ፣ ከጉበቷ፣ ከልቧ ሳይሆን ሁሌ የሚያስለቅሳት ለመዋብ የሚጠቀሙበትን ኩል መሆኑን ስለደረስኩበት እባካችሁ እባካችሁ የመዳን ቅመሞችዬ በእሷ ማልቀስ ተናዳችሁ ተበሳጭታችሁ ወደ ሆስፒታል እንዳትገቡ። አዎ እንዳትገቡ የሚለው እሱን በቀይ እስክሪብቶ ቃል አጋኖ አድርጉበት፣ ተጋኖ እንዲወጣ ማለት ነው። ለማንኛውም ግጥሜ ይሄን ይመስላል። አመሰግናለሁ ስላደመጣችሁ ማለት ነው። እውነቴን ነው። ታዲያ እንደዚህ ድፍረት የሚያስፈልገው ነገር ከሆነ ግጥም ማለት በቃ ይሄ ነውና ምነው ቀለምዬ ዛሬ እንኳ የሆነ ነገር ሳይገጥምሽ ሳይገጥምብሽም አይቀርም እንዳትሉኝ እኔ ልሙትላችሁ ምንም አልገጠመብኝም። በቃ እንዲህ ሁሌ መተቸት ምን ያስፈልጋል ብዬ ዛሬ ልገጥምላት ወሰንኩኝና ይህ ግጥሜ ለዚህ ለማዳም ኩሽና ባይመጥንም ይሁን ግድ የለም ስሜት ነው። ከውስጥ ከአንጀት ከጉበት ከልብ ከውስጥ የመነጨ ሲሆን ቦታ አይመርጥምና በጣም አመሰግናለሁ። ዘመዶቼ በጣም ነው የማመሰግነው። ይሄ ቪዲዮዬ share እያደረጋችሁ ያልሰሙትን እንዲሰሙልኝ እንዲሁም ደግሞ subscribe ያላደረጋችሁኝ ምድረ ዘረጦ ሁላ አንቺ አሮጊት፣ አንቺ ቂንቂናም፣ አንቺ ቂናታም እያላችሁ እንዲሁ ከምትሰድቡኝ የኔ ቆሞ ቀሮች subscribe አድርጉኝ። እውነቴን ነው፣ subscribe አድርጉኝ። እንዲህ ነገር አትፈልጉኝ። ያለው ብቻ አትጨምሩለት ለሀብታም። እኔ የምለው አንዳንድ ጊዜ ማለት ነው ለድሃ ብታገኙ ብትሰጡ ነው እንጂ ለሌለው ለድሃ ብትሰጡ ነው እንጂ ሀጀር የምታገኙት ጽድቅ የምታገኙት። ለሀብታም ላለው ለጨመራችሁት ነገር ጽድቅ አገኛለሁ ብላችሁ ሀጅር አገኛለሁ ብላችሁ ነው። በቃ ለታዋቂ YouTuber ብቻ አታጎብድዱ። ለእኛም ለጀማሪ YouTuber አይዞ በርቱ፣ ጠንክሩ። እንዴ ሁልጊዜ በሰው ስራ እንዳትመጡ፣ በራሳችሁ ቆማችሁ በራሳችሁ እንድትሰሩ በቃ ጎብዙልን። ለዛ በቃ subscribe እናርግሽ ብላችሁ ከልብ ከውስጥ ከአንጀት ከጉበት ከምናምን የመነጨ ፍላጎት ኖሯችሁ subscribe አድርጉ እናንተ። እና ለማንኛውም ሰላማችሁ አላህ ያብዛልኝ። የዛሬው ቪዲዮ ይሄን ይመስላል ማለት ነው።
አይሳካለትም ሲሉ፣ ዝም ብሎ ነው ሲሉ፣ የገጠር ልጅ ነው ሲሉ፣ አማርኛ አይችልም ሲሉ፣ ቁመቱ አጭር ነው ሲሉ፣ ምን አገባኝ ከየት የመጣ ነው ሲሉ፣ ይመለሳል ሲሉ፣ ደብዳቤ ሲጽፉ፣ እዛም እዚህም ሲያውጁ፣ አነሳኝ፣ አከበረኝ፣ አለመለመኝ።